ያኔ የነበሩት ከህወሀት ጋር ሄዳችሁ ኢህዴንን ስትመሰርቱ የዛን ጊዜ ነው እንደ አዲስ ሊቀመንበር ምናምን የመረጣችሁት?
አዎ፣ እንግዲህ በመጀመሪያ አሰራራችን ላይ ድርጅት ኢህዴን እንደተመሰረተ ይህ አንድ ቋሚ የሆነ ሊቀመንበር፣ ምክትል እንትና የሚባል ነገር አሰራር አልነበረንም። ቀድሞ ኢህአፓም ውስጥ ስለነበር ኢህአፓም ውስጥ የነበረ አሰራር ነበረን እና አንድ ቋሚ የሆነ ማዕከላዊ ጸሐፊ መኖር የለበትም ብለን ነበር ያሰብነው መጀመሪያ ላይ። እና እስከ 76 አጋማሽ ወይም 77 አካባቢ ድረስ ቋሚ ሊቀመንበር ይባል ቋሚ ጸሐፊ የሚባል አልነበረንም። ከማዕከላዊ ኮሚቴ አባላቶች ከአንድ ፕሌኒየም ይባላል። ከአንድ የማዕከላዊ ኮሚቴ ስብሰባ እስከሚቀጥለው አንዱ ሊቀመንበር ይሆናል እና መሰብሰብ ስለሆነ ስራው ማለት ነው። የሚቀጥለው ደግሞ ሌላ ይመረጥና ይቀጥላል እንጂ ቋሚ የድርጅት ሊቀመንበር የሚባል አልነበረንም። ኋላ ነው የቋሚ ድርጅት ሊቀመንበር ማድረግ የጀመረው።